አድርጉልኝ፣ ጸሎት አድርጉልኝ።
እኔ ለእናንተ መግለጽ የማልፈልገው ነገር ነው።
ማንነት ትክ የየው ገዳማይ የኔነት ኩራት የየው ገዳማይ ያለኸኝ አንተው ነህ የየው ገዳ
እኔና ማርክ ተለያይተናል።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት አካባቢ ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ ደውዬ ነበረ ወደነ ማርክ ምን ተፈጥሯል ብዬ፣ እነሱ ጋር ሳይሆን ያው የተንቢ ጋር የምትሰራለች እና ተቀጥራ የምትሰራለች እና ጠይቄ ነበር። ምንድን ነው የተፈጠረው ስላት ምን እንደተፈጠረ እሷ አታውቅም፣ ግን ያው እንደተረባበሹና የሆነ ችግር እንዳለ ብቻ እነ ማርክ ጋር የነገረችኝ። ማርክ ደግሞ profile ኡን እንዳለ ቲክቶክ ላይም ጥቁር አድርጓል። እኔ ሀዘን የገጠማቸው መስሎኝ ነበር፣ ግን አይደለም። ልጅቷ እንደነገረችኝ ከሆነ ሄሉና ማርክ ቤተሰብ እንደሆኑ እና በዛ አካባቢ ባህል ደግሞ እስከ ሰባት ቤት ተቆጥሮ እንጂ ከሰባት ቤት even ስድስት ቤት ራሱ ቢሆኑ መጋባት እንደማይችሉ ልጅቷ አሳውቃኛለች። እኔ ብዙም ስለማላቅ ማለት ነው አንዳንድ ነገሮች እና እንደዛ ቤተሰባዊነት በጣም የቅርብ ቤተሰቦች የእህትና የወንድም የልጅ ልጆች ነገር ምናምን ናቸው እና በጣም ቅርቦች እንደሆኑ ነግራኛለች ልጅቷ። የደረሳት መረጃ እንግዲህ እዛ ያለው ሁኔታ ይሄ ይመስላል ድባቡ እና አትደናገጡ። በጣም ነው ያዘንኩትኝ። በጣም የሚዋደዱ ሰዎችን እንግዲህ በእንደዚህ አይነት ሁኔታ መለያየት ማለት በጣም ይከብዳል። ፍቅራቸው በጣም ለብዙዎቻችን አስተማሪ የሆነ ፍቅር ነው እያሳዩን የነበረው። ነገር ግን በድንገት ይኸው እንደምታዩት ባልታወቀ ሁኔታ አባትየው የሆነን ሚስጥር እንዳወጣ ሰምተናል። እውነት ስለመሆኑ ደግሞ አይታችኋል። ዊና ጋ እናቶች መንገደኞች፣ የሰፈር እናቶች በቃ የሆነ ነገር ሰውየው ነው ምናምን ሲሉ ሰምታችኋል። ቪዲዮ ተለቆ ማለት ነው። እና ምንድን ነው ያ ማለት እንግዲህ ያው አባታቸው ለዘመናት ተደብቆ የነበረው ሚስጥር እንዳወጣ ነው የሰማሁትኝ ማለት ነው። እኔም እንደዛ ነገር ነው የተረዳሁትኝም። እና አይዟችሁ፣ በጣም ነው ማዝነው። እንጂ I don't know። በተለይ ማርክ በጣም ነው የሚያሳዝነው። ያው ሴት ልጅ ብዙ እንትን ባትልም በልቧ ነው ውስጧን ነው እንትን የምትለው የምታደማው። እሱ ግን ከፊቱ ጀምሮ ያለው ነገር ያስታውቃል በጣም እንደተጎዳ። በጣም ነው የሚወዳት ደግሞ I don't know አሁን ከእሷ ጋር ተለያይቶ መኖር የሚችል ሁሉ አይመስለኝም። ግን እንግዲህ ፈጣሪ ይርዳክ፣ ምንም ማድረግ አይቻልም። እንጃ አላቅም። እንደዚህ አይነት ነገር በዚህ መሀል እስከ ዛሬ ግን የት ነበሩ ሰዎቹ? ራሱ መንገር ነበረባቸው ቢያንስ እንኳን። ይህ እኮ ህይወት ነው በእውነት። ወይኔ ጌታ ሆይ ብቻ አንተ እርዳቸው። ያሉበት ሁኔታ በጣም ከባድ ነው። በተለይ ማርክ ይሄን ነገር መቋቋም የሚችል አይመስለኝም። አላቅም ብቻ ሄሉ እንግዲህ ከጎኑ ሆነሽ እንደምታጠነካክሪው በሀሳብ እንደማትለዩ ተስፋ አድርጋለሁ። ምክንያቱም ሴት ብልሃተኛ ናት እና ያው ቤተሰብ ደግሞ ሲኮን ደግሞ ጋብቻ አይፈጸምም ነውር ነው። ያው እንደ ኢትዮጵያም እንደ ባህላችንም ትንሽ ይከብዳል እና I don't know ምን እንደሚሆኑ ምን እንደሚፈጠር አናቅም። ግን ያው ሽማግሌ ሊልክ እንዳለና በሽማግሌዎቹ አማካኝነት ይህንን ሚስጥር እንደወጣ ነው ልጅቷ የነገረችኝ ማለት ነው። እና I don't know ይህን ችግር ማን እንደሚፈታው። ለነገሩ ጀግና እህት አለቻቸው፣ የተንቢ ጀግና እህት አለቻቸው። በእርግጠኝነት ታጽናናዋለች ብዬ አስባለሁኝ። የተንቢ ከጎኑ ትሆናለች ብዬ አስባለሁኝ። በእርግጠኝነት ጓደኛዬም እንደዛው ነው ያለችኝ። የተንቢ ጋር ነው የምትሰራው። ያው የተንቢ ስራ ታሰራለች ብዙ ሰዎችን ቀጥራና ልጅቷ የነገረችኝ እንደዛ ነው። ልጅቷ ደግሞ ጓደኛዬ ናት፣ የቅርብ ጓደኛዬ ናት። እና ያለው ነገር ምንድነው ቤተሰባዊ ነገር እንደተፈጠረ ነው የነገረችኝ። ማርክ በጣም እያለቀሰ እንደሆነ እና በጣም አዝኖ እንደሆነ even ቤት ራሱ እንደሌለ ነግራኛለች። እና አብርሽም የራሱ የሆነ ችግር ላይ ነው ያለው። ሩታ እንግዲህ ወደ ቤተሰቦቿ ልትሄድበት ነው። እሱም ጭንቀት ላይ ነው ያለው። በጣም ከባድ ነገሮች ሁሉ በአንድ ጊዜ የተደራረቡ። እንግዲህ እኛ ምንም ልናደርግ አንችልም። እኛ ያው እኛም ከእናንተ እኩል አዝነናል። ፈጣሪ ይርዳችሁ። ከባድ ነው እና ሄሉና ማርክ ደግሞ ይሄንን ነገር ብታነሳው፣ ቲክቶክ ላይ ጥቁር ያረከው፣ ቴሌግራም profile ክን ጥቁር ያረከው ነገር ብታነሳው፣ በጣም ነው የደነገጥኩትኝ ሳየው የሆነ ለቅሶ የተፈጠረ ነው የመሰለኝ የነበረው ግን።
ለቅሶ እንዳልተፈጠረ ልጅቷ አስረግጣ ነግራኛለች ማለት ነው። ምንም አይነት ለቅሶ እንደሌለ፣ ግን ያው ይሄ ለዘመናት ተደብቆ የነበረው የእናታቸው ሚስጥር እነዊናጋና እንዲሁም ደግሞ ማርክ ደግሞ ሽማግሌ መላክ ሲያስብ ያው የዘር ሐረግ ሲቆጠር ቤተሰብ እንደሆኑ ነው የተነገራቸው ነው ያለች ልጅቷ። ያው በቅርብ ስላለች የተሻለ መረጃ ስላላት ነው። እስኪ የተሻለ ነገር ደግሞ አዲስ ነገር ስንሰማ እየመጣን እናበስራቸዋለን ማለት ነው ውዶችዬ። ሁላችንም በጸሎታችን ልናስባቸው ይገባል። ፍቅር በጣም ከባድ ነው። በጣም ከሚወዱት ሰው ተለይቶ መኖር እጅግ በጣም ከባድ ነው እና አይዞክ ማርክ፣ እኛ ከጎንክ ነን። ሄልዬ ከጎኑ እንዳትርቂ እባክሽን። ይህ ልጅ በጣም ነው የሚያሳዝነው። እኔ በጣም አዝኛለሁኝ በእውነት በጣም እንጃ I don't know እንዴት ነው ሊላመድ የሚችለው ራሱ። በጣም ከባድ ፈተና ነው የገጠመክ ወንድሜ፣ አይዞክ፣ ሁሉ ነገር ያልፋል። እውነተኛ በስደት ሆነን ቆይኛ አሁን ምን ምን ማድረግ እንችላለን? ምንም ማድረግ አንችልም። የምንችለው በቃ ስለነሱ ማሰብና መጨነቅ ብቻ ነው እና አይዟችሁ፣ በርቱ። የተንቢ ከጎኑ እንደምትሆኝ ተስፋ አደርጋለሁኝ። አንቺ ጀግና ሴት ነሽ። እንግዲህ ማርክን አበረታችው እህታችን እና የተንቢ ለዚህ ጉዳይ ምንም ቢሆን መፍትሄ አታጭምና እባክሽን ከማርክ ጎን እንደምትሆኝና ጠንክሮ ነገ እንደ አዲስ እንደሚመጣ፣ ህይወት ይቀጥላል በሚለው ተስተካክሎ እንደሚመጣ ተስፋ አደርጋለሁኝ። ማርክዬ አይዞክ፣ ስለደረሰብን ነገር እጅግ በጣም አዝኛለሁኝ። እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe አድርጉ። እኔ ነኝ ሀና ማሩ ከመዳም ኩሽና። Bye bye።